እንደምን እስከዚህ ሰዓት ደረሳችሁ? ሰላማችሁ በያላችሁበት ይብዛልኝ፣ ሰላማችሁ ይድረሰኝ። እንደ እግዚአብሔር ቸር ፍቃድ የግብጽ ኦርቶዶክስ ቤተ ክርስቲያን ፓትርያርክ የሆኑት ቅዱስነታቸው አቡነ ሸኑዳ ሳልሳዊ እንደጻፉት አያሌው ዘኢየሱስ እንደተረጎመው የሚል የዲያብሎስ ውጊያዎች የሚለውን መጽሐፍ እንደ እግዚአብሔር ቸር ፍቃድ አነባዋለሁኝ ማለት ነው። ከወዲሁ እንግሊዘኛ በውስጡ ሊኖረው ይችላል ማለት ነው እና ብዙም ስለማልችለው ከወዲሁ ይቅርታ ጠይቃለሁኝ ማለት ነው። አስተካክላችሁ እንድትሰሙ ከወዲሁ አሳስባችኋለሁኝ ማለት ነው። እግዚአብሔር ይፍቀድልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስነታቸው አቡነ ሸኑዳ ሳልሳዊ ብዛት ያላቸው መንፈሳዊ መጽሐፍት መካከል የተራራው ስብከት ከሚለው በማስከተል Diabolic Wars በሚለው ርዕስ የተጻፈው የዲያብሎስ ውጊያዎች በማለት ወደ አማርኛ ትርጓሜ ለምዕመናን ለማቅረብ እንድችል መድኃኔ ዓለም ብርታትና እውቀት ስለሆነኝ ክብርና ምስጋና ይድረሰው። Diabolic Wars የሚለው የእንግሊዝኛ ቃል በቀጥታ ወደ አማርኛ ሲመለስ ዲያብሎሳዊ ውጊያዎች የሚለውን ትርጓሜ ይይዝልናል። እኔ ግን Diabolic የሚለው ቃል of Diabolos በሚለው እንድምታ የዲያብሎስ የሚለውን ትርጓሜ እንዲይዝ አድርጌው ይቅርታ አድርጌ የዲያብሎስ ውጊያዎች በማለት ተርጉሜዋለሁ። ዲያብሎስ የሚለው ቃል የግሪክ ሲሆን ሰይጣን የሚለውን የዕብራይስጥ ቃል ይተካል። ቃሉ በአዲስ ኪዳን ውስጥ እንጂ በብሉይ ኪዳን ውስጥ አይገኝም። ለእኛ ሀገርና ቤተ ክርስቲያን ይኸውም ቃል እንግዳ ይህ ቃል እንግዳ ስለማይሆንና በአዲስ ኪዳን ውስጥም በተለያዩ መጽሐፍት ውስጥ ተጠቅሶ ስለሚገኝ ከእንግሊዝኛው መጽሐፍ እንዳገኘሁት በቁሙ በዚህ ቃል ተርጉሜዋለሁ። ስለመሆኑም ዲያብሎስ የሚለው ቃል በዚህ መጽሐፍ ውስጥ ሰይጣን የሚለውን ቃል ተክቶ ይገኛል። የዲያብሎስ ውጊያዎች የሚለው ይህ መጽሐፍ በአምስት ዋና ዋና ምዕራፎችና በአምስት ዘጠኝ ንዑሳን አርዕስት የተከፋፈለ ሲሆን በምዕራፍ ስር ስለ ዲያብሎስ ውጊያ አመጣጥ፣ ዲያብሎስ በውጊያዎቹ ውስጥ ስለሚታወቅባቸው ባህሪያቱ፣ የዲያብሎስ ደባዎች ምን እንደሚመስሉ፣ የዲያብሎስ ውጊያዎች እንዴት ማሸነፍ እንደምንችልና ስለ ዲያብሎስ ውጊያዎች ጥቅም ከመገንዘብ ስለ ዲያብሎስ ጥቅም ከመገንዘባችን በተጨማሪም ዲያብሎስ በሰዎች ላይ ስለሚያውጀው ጦርነት፣ ስለ እርኩሳን ባህሪያቱ፣ እንዴት እንደምንዋጋ፣ እንደምናሸንፍ፣ እንደሚጥለንና እንዴት ልንቃወመውና ልናሸንፈው እንደምንችል፣ ውጊያውን በማሸነፋችንም በተጋድሏችን ምን አይነት መንፈሳዊ በረከት እንደምናገኝ ይጠቁመናል። መጽሐፍ በየአይነቱ የመጀመሪያው ከመሆኑ ባሻገር ባላጋራችን ወጥመድ ከየት ጋር እንደሚጠምድ፣ ከወጥመዱ እንዴት እንደምናመልጥ፣ በምንና እንዴት እንደምናሸንፈው ጠቃሚ ትምህርት ስለሚሰጠን ምዕመናን የትምህርቱ ተጠቃሚዎች እንድትሆኑ በትህትና ላሳስብ እወዳለሁ። እግዚአብሔር አምላካችን በዲያብሎስ ወጥመዶች ከመያዝ ይጠብቀን። ኃያሌው ዘኢየሱስ። ምዕራፍ 1 የዲያብሎስ ውጊያዎች። መንፈሳዊ ተጋድሎዎች ለእኛው ጥቅም ሲባል ከእግዚአብሔር የሚታዘዙ ናቸው። ስለ እነዚህ ተጋድሎዎች እና ስለ ውጤታቸውም አንድ ቅዱስ አባት እንዲህ በማለት ተናግሯል። ያልተጋደለ አያሸንፍም፣ ያላሸነፈም የድል አክሊል አያገኝም። እግዚአብሔር እነዚህን ውጊያዎች የሚያዘጋጀው ነጻ ፈቃዳችንን ለመፈተሽና ድል ካደረግን የመንግስተ ሰማያት ባለቤቶች ሊያደርገን ወዶ ነው። ባላጋራችን ዲያብሎስ ግን በባህሪው የእግዚአብሔርን መንግስት መቃወምና ወደዚያ ሊገቡ የሚወዱትን ሁሉ መከልከል ስለሆነ ይዋጋቸዋል። እርሱ የእግዚአብሔርን ልጆች በመዋጋትና ልክ እንደ ኢዮብ በመክሰስ እግዚአብሔርን ይዋጋል። ኢዮብ ምዕራፍ 1 እና ምዕራፍ 2። በጽድቅ ሕይወት የሚመላለሱትን ሁሉ መለኮታዊን ቡራሄ እርሱ እንዳላገኘው እነሱም እንዳያገኙ በቅናት ይታገላቸዋል። የዲያብሎስ ውጊያዎች ለሁሉም ስለሆነ ከእነዚህ ውጊያዎች የሚያመልጥ የለም። ስለ እነዚህ ውጊያዎች ስንናገርም በዲያብሎስ፣ በሰራዊቶቹ፣ በደጋፊዎቹ ስለሚካሄዱ ውጊያዎች መናገራችን ነው። ከአዳምና ከሔዋንና ከልጆቹ ጊዜ አንስቶ እስከ አሁን ድረስ ዲያብሎስ የሰው ልጆችን በሞት ጥላ ውስጥ ለመክተት እየተዋጋ ነው። ዲያብሎስ ነቢያትን፣ ሐዋርያትን፣ የእግዚአብሔር መንፈስ ያደረባቸውን ዳዊትና ሰምሶንን ሁለቱም ኋላ ቢጸጸቱም በእግዚአብሔር የተወደደውና ቅዱስ መንፈሱ የራቀውን እግዚአብሔር የተወውና ቅዱስ መንፈሱ የራቀውን ንጉሥ ሳኦልን በውጊያው ጥሏል። ክፉም መንፈስ ከእግዚአብሔር ዘንድ አሰቃየው። አንደኛ ሳሙኤል ምዕራፍ 16 ቁጥር 14። እናስ እናንተ የዲያብሎስ ውጊያዎች በወጣንያንና በኃጢአተኞች ላይ ብቻ የተነጣጠሩ ይመስላችኋልን? አይደለም። ዲያብሎስ የሚዋጋቸው ሁሉንም ነው። በእግዚአብሔር ጸጋ በማደግ ላይ ያሉትን እንኳ ይዋጋል። እንዲሁም ውጊያው በእነሱ ላይ ይበረታል። ስለሆነም ማንኛውም ሰው ራሱን ከውጊያዎቹ ነፃ ወይም የበላይ አድርጎ የማሰብና ቸልተኝነት መሆን የለበትም። ንጉሥ ዳዊት እናስታውስ። እርሱ ምንም እንኳ የእግዚአብሔር መንፈስ ቢያድርበትም እና በእግዚአብሔር የተቀባ ቢሆንም በዝሙት ወድቆ ክፉ ኃጢአትን ፈጽሟል። በዚህም ዲያብሎስ ሁሉን እንደሚዋጋ እናስተውላለን። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ተብሎ ተጽፏልና ይህ ማለት ታዳኙ ለማጥመድ ያለ ማቋረጥ ይዞራል ማለት ነው። በኢዮብ ታሪክ ውስጥ እንደምናነበው እግዚአብሔር ሰይጣንን ከወዴት መጣህ ብሎ ሲጠይቀው እንዲህ በማለት ነበር በግልጽ የመለሰው። ምድርን ሁሉ ዞርኳት፣ በእርሷም ተመላለስሁ። ኢዮብ ምዕራፍ 1 ቁጥር 7፣ ኢዮብ ምዕራፍ 2 ቁጥር 2 በማለት በእርግጥም ይህ ዙረት የሚታደን ለመፈለግ ብሎም ለመጣል የሚያደርግ ዙረት ነው። ዲያብሎስ የሚዋጋው ሰው በመንፈሱ ብርቱ ቢሆንም እንኳ ቶሎ አይተወውም። በመጽሐፍ ቅዱስ ውስጥ ስለ ኃጢአት እንዲህ የሚል ቃል አለ። ወግታ የጣለቻቸው ብዙ ናቸውና እርሷም የገደለቻቸው እጅግ ብዙ ናቸው። መጽሐፍ ምሳሌ ምዕራፍ 7 ቁጥር 26። ዲያብሎስ 12ቱን የጌታን ሐዋርያት ለመዋጋት እንኳ አላመነታም። ስለዚህ ውጊያው ጌታን ለሐዋርያው ለቅዱስ ጴጥሮስ እንዲህ በማለት ተናግሮታል። ሰምዖን ሰምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። እኔ ግን እምነትህ እንደማይጠፋ ስለ አንተ እማልዳለሁ።
የሉቃስ ወንጌል ምዕራፍ 22 ቁጥር 31 እስከ 32። ዲያብሎስ መድኃኒታችንን ኢየሱስ ክርስቶስን እንኳ ሊፈታተነው ደፍሯል። ሶስት ፈተናዎች በጾም ላይ ሳለ አቅርቦለታል። ማቴዎስ ምዕራፍ 4 ቁጥር 1 እስከ 11። ምንም እንኳ ከዚህ አስቀድሞ የኢየሱስ ክርስቶስ ባህሪ በጥምቀቱ ሊገለጥ ሊመለከትና ስለ ማንነቱ ቢያውቅም 40 ቀንና 40 ሌሊት እርሱን ከመፈተን ወደ ኋላ አላለም። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው። ወደ ዕብራውያን ሰዎች ምዕራፍ 4 ቁጥር 15። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። ወደ ዕብራውያን ሰዎች ምዕራፍ 2 ቁጥር 18። በእርግጥም የክርስቶስ በሰይጣን መፈተን እኛን የሚገጥመንን ፈተና ሁሉ መጽናኛችን ነው። ፈተና ቢገጥማችሁ አትጨነቁ፣ ክርስቶስ ፈጥኖ እንዳሸነፈ እናንተም ታሸንፋላችሁና። የዲያብሎስ ውጊያዎች በእግዚአብሔር በመንግስቱና በቤተ መቅደሶች በተባሉት በእኛም ሁሉ ላይ የተነጣጠሩ ናቸው። ዲያብሎስ የእግዚአብሔርን መንግስት በማንኛቸውም መንገድ በመቃወምና ሰዎች በመጣሉ ይደሰታል። ቢቻለውስ የተመረጡትን እንኳ እስኪያስት ድረስ ታላላቅ ምልክትንና ድንቅ ያሳያሉ። ማቴዎስ 24 ቁጥር 24። በመጽሐፍ ቅዱስ ውስጥ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል። የሉቃስ ወንጌል ምዕራፍ 15 ቁጥር 10 የሚል ቃል እንዳለ ሁሉ ሰይጣንና መልእክተኞቹ አንድ ጻድቅ ሲወድቅ እና ለእርሱ ፍቃድ ሲገዛ ያለ ጥርጥር ይፈነድቃሉ። እንዲህ ስላለው መንፈሳዊ ተጋድሎ ሐዋርያው ቅዱስ ጳውሎስ ሲጽፍ ይህንን ብሏል። የዲያብሎስ ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ፣ መጋደላችሁ ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህ ዓለም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፉ መንፈሳውያን ሰራዊት ጋር ነው እንጂ። ወደ ኤፌሶን ሰዎች ምዕራፍ 6 ቁጥር 11 እስከ 12። ሐዋርያው በዚህ ምዕራፍ ዝቅ ብሎ የዘረዘራቸው መንፈሳዊ መሳሪያዎች ያልታጠቀ ሁሉ እንደዚህ ያለውን ውጊያ መመከትና መከላከል አይችልም። ይህም ያለ እግዚአብሔር አጋዥነት እንደማይሆን ኢየሱስ ክርስቶስ ያለ እኔ አንዳች ልታደርጉ አትችሉም የዮሐንስ ምዕራፍ 15 ቁጥር 5 በማለት ነግሮናልና። እንዲህ ባለው የመንፈሳዊ ውጊያ ጊዜ የነቢዩ ዳዊት ቃላት ማስታወስ ምንኛ መልካም ነው። ሰልፍ ለእግዚአብሔር ነውና አንደኛ ሳሙኤል ምዕራፍ 17 ቁጥር 47። መንፈሳዊ ውጊያ አያቋርጥም፣ በየአይነቱም ይለያያል እንጂ አያልቅም። ከዚህም ምድር ላይ በሞት እስከምንለይበት ቀን ድረስ ሥጋ ለባሾች ስለሆንን ለእነዚህ ውጊያዎች የተጋለጥን ነን። ቅዱስ ጴጥሮስ እንዲህ ብሎናል፣ በእንግድነታችሁ ዘመን በፍርሃት ኑሩ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 17። እዚህ ላይ በፍርሃት የሚለው ቃል ዲያብሎስ እንድንፈራው የተጠቀሰ ሳይሆን ወደ ጥንቃቄና ወደ መጠበቅ የሚያመራ ፍርሃት መሆኑን ለማመልከት ነው። ለእያንዳንዱ ሰው ከሆነ ውጊያው እስከ ዕለተ ሞት ድረስ አያበቃም። ለዓለሙ ከሆነ ደግሞ እስከ ዕድሜያቸው ፍጻሜ ድረስ ይቀጥላል። ሰይጣን ከታሰረበት ከተለቀቀ በኋላ ይህንን ዓለም ያጠቃልል ዘንድ ይመጣል።
ራእይ ምዕራፍ 20 ቁጥር 7 እስከ 8። በኋለኞቹ ዘመናት አንዳንዶች ሃይማኖታቸው ይክዳሉ። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1። በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1። ከኢየሱስ ክርስቶስ መምጣት አስቀድሞ ውድቀት ይደርሳል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3። ዲያብሎስም የሚችለው ሁሉ ማሳቱን ይቀጥላል፣ ወደ ምድርም ይጣላል። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ እናንተ ወርዷልና። ራእይ 12 ቁጥር 12። ይህ ቀጣይነት ያለው የዲያብሎስ ውጊያ በቅድስና ወቅት እጅግ እየበረታ ይመጣል። አንደኛ እኛ መንፈሳዊ ስራ ስንጀምር ዲያብሎስ በጣም ስለሚበሳጭ የሚያጠምደውን ሰው ከወጥመዱ ቢያመልጠውም እንኳ ስልቱን እየቀያየረ ይዋጋዋል። ስለሆነም እኛ የቅድስና ስራ ስንጀምር ውጊያው ይከፍታል፣ ስልቱን ይቀያይራል፣ ብዙ መሰናክሎችንም ያኖራል። እኛ መንፈሳዊ ስራ ስንጀምር እርሱ ውጊያውን ይጀምራል። ከእግዚአብሔር ጋር ያለንን ግንኙነት ባጠነከርን ቁጥር ዲያብሎስም መንግስቱ ስለሚናጋ ምቾት አይሰማውም። The Paradise of the Fasters በተባለው መጽሐፍ ውስጥ ያለውን ድንቅ አባባል እስቲ እንመልከት። በእኩለ ሌሊት የገዳማት ደውል ለጸሎት ሲደወል የሚነቃቁት በጸሎት የሚተጉት መነኮሳት ብቻ ሳይሆኑ ጸሎት እንዳይጸልይ የሚዋጉት የክፋት ሰራዊት ጭምር ናቸው። አንድ ቅዱስ አባትም እንዲህ ብሏል። ለጸሎት በቆምህ ጊዜ ሁሉ ተዋግቶ ሊጥልህ የሚችል ኃይል እንዳለ አስብ። እኛ መንፈሳዊ ስራዎችን ማለትም ጸሎትን፣ ተመስጦ፣ ዝማሬን፣ ንባብንና ስግደትን በምንጀምርበት ጊዜ ዲያብሎስ እጆቹን አጣምሮ አይመለከተንም። እርሱ እኛን ሊዋጋበት የሚችሉትን የውጊያ ስልቶች ያቀናብርልናል። በመጽሐፍ ሲራክ እንዲህ የሚል ቃል አለ። ልጄ ለእግዚአብሔር ትገዛ ዘንድ ወደ ገዳም ብትሄድ ሰውነትህን ለመከራ አዘጋጅ። መጽሐፍ ሲራክ ምዕራፍ 2 ቁጥር 1። ይህ ምንባብ ምንኩስናን የሚሰጥበት ወቅት ባለው ጸሎት ውስጥ ይደገማል። በእርግጥ ዲያብሎስ ሊቃወሙት ዝግጁ የሆኑትን ሁሉ ለመዋጋት ምንጊዜም ዝግጁ ነው። ስለሆነም መንፈሳዊ ስራን ተከትለው ውጊያዎች ቢያጋጥሙህ እንዳይደንቅህ። እነዚህ ውጊያዎች ፊትህን ከክርስትና እንድትመልስ ያደረጉህ ምንም አይነት ፈተናና መከራ ቢገጥምህ እንኳ የሐዋርያው ቅዱስ ጳውሎስን ቃል ምን ጊዜም አስታውስ። ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትጋደሉ የምትደላደሉ የማትነቃቁም የጌታ ስራ ሁልጊዜም የሚበዛላችሁ ሁኑ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 58 በማለት እኛ ትግሉን ስንጀምር እርሱ ውጊያውን ይጀምራል። እኛ መንፈሳዊ ስራ ስንጀምር እርሱም ተቃውሞውን ይቀጥላል። ስለዚህ ለዚህ ምሳሌ የሚሆነንን ስጋዬን እየጎሰምኩ አስገዛዋለሁ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 በሚለው መርህ ቃል ውስጥ ስጋህን በጾም ማስገዛት ስለሚቻል ሰይጣን ጾምን መቃወሙን እንረዳለን። በጾም ወራት ነፍሳችን ከእግዚአብሔር ጋር ስለምትገናኝ ጾማችንን ሰይጣንን ያበሳጨዋል።
በተለይም መድኃኒታችን ኢየሱስ ክርስቶስ ዲያብሎስ በረታበት በዐቢይ ጾም ወቅት ብዙዎች በፍቅር ስለሚጾሙትና ይህ አስቀድሞ መሸነፍን ስለማያስታውሰው በጾም ከፍተኛ ይበሳጫል። ማቴዎስ 4። ስለሆነም ዲያብሎስ ይህንን ጾም ለማደናቀፍ በዚህ ወራት ውስጥ የተለያዩ ችግሮችን በመፍጠር ሰዎች ይህንን ለመፍታት የሚያደርጉት መጣደፍ መንፈሳዊን ስራ እንዲዘነጉ ያደርጋቸዋል። ስለዚህ ማንኛቸውም በዚህ ወቅት ጾምን ችግራችንንም ከተዘጋጀ ወጥመድ ለይተን ማወቅ አለብን። መንፈሳዊ ስራዎች ያለ አንዳች ጥርጥር ርኩሳን መናፍስትን በቅናት እንደሚያነሳሳቸው ልናውቅ ይገባናል። ዲያብሎስ እርሱ ያጣውን ከእግዚአብሔር ጋር አንድ መሆንን መንፈሳዊ ሰው እያጠናከረ በሄደ ቁጥር ቅናቱ ይጨምራል። ምንም እንኳ ሰው ምድራዊ ስጋ ለባሽ ቢሆንም በነፍሱ ወደ አርያም መመንጠቅ ስለሚችልና ሰይጣን ደግሞ መንፈሳዊ ሆኖ ማቴዎስ ምዕራፍ 12 ቁጥር 45 ከእግዚአብሔር የራቀ እና እርኩስ መንፈስ በመሆኑ ማርቆስ ምዕራፍ 1 ቁጥር 27 ሁል ጊዜ በሰው ልጆች ይቀናል። ገና ከመጀመሪያው ሰይጣን በአዳምና በሔዋን ስለቀናባቸው በኃጢአት ወድቀው ለሞት እርግማን እንዲበቁ አድርጓቸዋል። ስለሆነም ሞት በሰይጣን ቅናት ወደ ዓለም ገባ እንላለን። ዲያብሎስ በመንፈሳዊ ስራዎቻቸው አመርቂ ውጤታማ ባላቸው ሰዎች ላይ ይቀናል። በእግዚአብሔር በተወደሱትና ለእርሱ ቅርብ በሆኑት ይቀናል። ወደ ንስሐ ለመድረስ በሚጥሩት እና እግዚአብሔርን ከልብ የሚያመልኩትን ይቀናል። በትሑቱ በየዋሁና በልበ ንጹሑ ይቀናል። ስለሆነም ሁሉንም ይዋጋቸዋል። በእርሱ ቁጥጥር ስር ያሉትንስ፣ በኃጢአት ጥላ ስር ያሉትንስ፣ መንፈሳዊ ሕይወታቸው የደከሙትንስ፣ እነዚህ ለምን ይዋጋቸዋል? እነዚህን ያሉበትን ሁኔታ እየተመለከተ ከመደሰት ባሻገር ዘወትር እየተከታተለ ወደ በለጠ ጥፋት ይመራቸዋል። ከዚህ በመቀጠል ሶስት አብይ መንፈሳዊ ውጊያዎች እንጠቅሳለን። የመጀመሪያው ዲያብሎስ ቀላል አሊያም ከባድ ውጊያ የሚከፍትበት ሰው ሲሆን ሁለተኛው ደግሞ በራሱ ምኞት የሚዋጋ ሰው ነው። ይህንን ምስኪን ሰው ሰይጣን መነሻውን ያመለክተውና በውስጣዊ ፍላጎት አሊያም ልማድ ብሎ በያዘው ክፉ አመሉ እንዲዋጋ የሚተወው ሰው ነው። አንዱ በስጋው ሲፈተን ሌላው በቁም ቅዠቱ ይፈተናል። አንዳንዱ በራሱ ሲፈተን፣ ሌላው ደግሞ በሕሊናው ይፈተናል። ሶስተኛው እና የመጨረሻው ደግሞ በሐሰተኛ ወንድሞች፣ በክፉ ሰዎች ወይም የዲያብሎስ ደቀ መዛሙርት በምንላቸው አሊያም በዲያብሎስ ኃይል የሚፈተን ሰው ነው። ለዚህ ነው በቤተ ክርስቲያን ምስጋና በምናቀርበው ጸሎት ውስጥ ቅናትን ሁሉ፣ መከራውንም ሁሉ፣ የሰይጣንም ስራ ሁሉ፣ የክፉዎች ሰዎችንም ምክር፣ የጠላትንም መነሳት፣ የተሰወረውንና የተገለጸውን ከእኛና ከሕዝቦቿን አርቅልን በማለት እንጸልያለን። የምታስተምረን እንድንጸልይ የምታስተምረን። ሌላው አይነት ውጊያ ደግሞ ለመፈተን ወይም ነጥሮ ለመውጣት የሚከፈት ውጊያ ነው። ለዚህ አይነቱ ውጊያ ምሳሌ የሚሆነን ታሪክ በመጽሐፍ ቅዱስ ተዘግቦ እናገኛለን። ከዚህ ከእነዚህ አገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፦ አብርሃም ሆይ፣ የምትወደው አንድ ልጅህን ይስሐቅን መስዋዕት አድርገህ ሰዋ። ዘፍጥረት ምዕራፍ 22 ቁጥር 2። እዚህ ላይ እግዚአብሔር አምላክ ምስጋና ይግባውና አባታችን አብርሃምን አልተዋጋውም። የፍቅሩን ጥልቀትና ለእርሱ ያለውን ታዛዥነት ይመለከት ዘንድ ፈተነው እንጂ። ይህንንም ፈተና አብርሃም አለፈ። ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።